ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፈቃዱ የዩቲዩብ ቻናል በሰላም መጣችሁ። ዛሬ ብዙ ሴቶች የምትሸወዱትን አንድ ነገር ልንገራችሁ በሴክስ ዙሪያ። ይሰነብትልኛል ብለሽ ይሰነብትልኛል ወይ ደግሞ ይቆይልኛል ወይም ደግሞ ከኔ ጋር ይሆናል ብለሽ በማሰብ ብዙዎቻችሁ የሴክስ ህይወት ውስጥ ትገባላችሁ ከአንዳንድ ወንዶች ጋርና ስህተት ነው። በጣም ብዙዎቻችሁ እየተሳሳታችሁ ያላችሁት ስህተት ነው። በመሰረቱ በፍቅር ያልሰነበተ ወንድ በሴክስ ልታሰነብችው አትችይም። አሁን ምንድነው case ኡ? ምንድነው reason ኡ? ለምንድነው ብዙ ሴቶች እንደዚህ አይነት ነገር ውስጥ እየገቡ እየተሸወዱ ያሉት የሚለውን ነገር ስጠይቅ ብዙዎቻችሁ የወንድን የሴክስ ሳይኮሎጂ የተረዳችሁት አይመስለኝም፣ ያወቃችሁት አይመስለኝም። ይህንን የምላችሁ ያለ ምክንያት አይደለም። በውስጥ መስመር በጣም ብዙ ሰዎች ያው እንግዲህ ታውቃላችሁ፣ inbox ላይ ስልኬ ክፍት ነው እና text ያደርጉልኛል፣ voice ይልኩልኛል። የአብዛኞቹን የሚልኩትን ነገር እሰማዋለሁ፣ አየዋለሁ። ያው ይሄን ሰሞን ጥያቄ እየመለስኩ ያለሁበት ሰሞን ስለሆነ ማለት ነው። እና የአብዛኞቹን ጥያቄ ስመለከት አልቆየም፣ ባህሪው ተቀየረ፣ ቀዘቀዘ፣ ትላንትና ከነበረው በተወሰነ ያህል ተለወጠ የሚል ሐሳብ ነው ያላቸውና ምንድነው ምክንያቱ ብዬ በቻልኩት አቅም አንዳንድ ነገሮችን check ለማድረግ እሞክራለሁ። እና የአብዛኞቹን ጥያቄ ከሰማሁ ካደመጥኩኝ በኋላ ደግሞ እኔ መልሼ የምጠይቃቸው ጥያቄ ምንድነው? አንደኛው ከምጠይቃቸው ጥያቄዎች መካከል relationship ላይ ያላችሁ ወይ ደግሞ እጮኝነት ላይ ያላችሁ ሴክስ አድርጋችኋል ብዬ ጠይቃ፣ አዎ አድርገናል ብለው ይመልሱልኛል። Okay፣ ከዛ ምን ሆነ ምን ተፈጠረ ስላቸው በቃ ከዛ ጊዜ ጀምሮ እየቀዘቀዘ ለኔ የነበረው ነገር እየቀዘቀዘ መጣ የሚል ምላሽ ይሰጡኛል። ሴቶች ተረዱ፣ በቃ ይግባችሁ፣ አንድ እውነት እወቁ። ሴክስ ይሄ እንዴት ብዬ ልንገራችሁ፣ አንድ ወንድ እኔ ይርዳሽ ማለት ካፈቀረሽ እኮ ነው አብሮሽ ሊሰነብት የሚችለው። ማወቅ ያለባችሁ ነገር ይሄ አንድ በጣም የማከብረው ሰው የሆነ ጊዜ ምን አለኝ፣ የሆነ ነገር እስከምታገኘው ድረስ ነው፣ ካገኘኸው በኋላ ትለምደዋለህ የሚል ንግግር ነገረኝና ልክ ነበረ። እኛ ሰዎች በባህሪያችን ብዙ ነገሮችን የምንለምድ ሰዎች ነን። ታውቃላችሁ አይደለ? ትላንትና ላይ ብርቅ የሆነብን ነገር፣ ትላንትና ላይ በህይወታችን ላይ በጣም በቃ ገዝፎ የታዩን የነበሩ ነገሮች፣ በጣም የጓጓንላቸው ሰዎች እንዴት ነው በቃ ከሷ ጋማ ብሎ ያለ ወንድ ወይ ደግሞ ከሱ ጋማ ብለሽ በቃ ፎቶ ራሱ ቢኖረኝ እድለኛ ነኝ ብለሽ የምትመኙ ወንድ አጠገብሽ ከመጣ በኋላ የግልሽ ከሆነ በኋላ የምትለምጅበት ጊዜ አለ። ይለመዳል። ያው ማር እንኳን ሲበዛ ይመራል ምን የሚባል ነገር አለ አይደለ? እናንተ አሁን አንዳንዶች ምን ይጠቀማሉ? ልክ በፍቅር አልሆን ሲላት የሆነ ጊዜ አልሰጥ ሲላት ሲቀዘቅዝባት መደወሉን ሲያቆም በቃ ወይ ሌላ ወንድ ለምዶ ነው ወይም ደግሞ ሌላ ነገር አለ የደበረው ነገር አለ ምናምን ብለው ምናልባት በዚህ ነገር ማቆየት ከቻልኩኝ ብለው ራሷን አንዳንዶቹ ያው ክብረ ንጽህና የሚባለው ድንግልና ይሄን ነገር አልፎ ሁሉ የሚያደርጉ ሴቶች እንዳሉ አያለው። ግን አብዛኞቹ አልሰነበቱም፣ አልቆዩም። ይሄን እናንተ ራሳችሁ መመለስ ትችላላችሁ። እስቲ ልጠይቃችሁ ሴቶች፣ በፍቅር አልሰነብት ያለሽ ወንድ፣ አልቆይም ያለሽ ወንድ፣ አብሮሽ የነበረ ትላንትና ጊዜ ሰጥቼ የነበረ አሁን ላይ ስለቀዘቀዘ ላንቺ የነበረው ነገር ስለወረደ ያንን ወንድ አሰነብተዋለሁ ብለሽ ምን ያህሎቻችሁ ናችሁ ወደ ሴክስ ዓለም የገባችሁት? ከዛ በዛ ዓለም ውስጥ ደግሞ ይቆይልኛል ብላችሁ ሞክራችሁ ደግሞ ያልተሳካላችሁ ምን ያህሎቻችሁ ናችሁ? የተሳካላችሁስ ምን ያህሎቻችሁ ናችሁ? ዛሬ አንድ እንድታውቁልኝ የፈለኩት ነገር ምንድነው፣ በጣም ብዙ ሴቶች በሴክስ ህይወት ላይ የምትሰሩትን ስህተት ምንድነው ያላችሁ ግንዛቤ፣ ለወንድ ልጅ የሴክስ ህይወት ያላችሁን ግንዛቤ። አንዳንዶች ነቅተው ራሳቸውን ይጠብቃሉ። አንዳንዶች ደግሞ ባለማወቅ ወደዚህ አይነት life ውስጥ ይገቡና ሲጎዱ እመለከታለሁ። ይኸውላችሁ ወዳጆች፣ የ5 ደቂቃና የ10 ደቂቃ የሴክስ ፍላጎት ለአንድ ወንድ ያ ነገር ከተስተናገደ በኋላ እኔ እግዚአብሔር ይርዳሽ ማለት የሚያፈቅርሽ ከሆነ ነው ከአንቺ ጋር ሊቆይ የሚችለው። በጣም እርግጠኛ ነኝ የምነግራችሁ የማያፈቅራችሁ ወንድ ከአንቺ ጋር ሴክስ ካረገ በኋላ እንዴት ብዬ ልንገራችሁ፣ ስሜቱ ሲስተናገድ ወይ ደግሞ ስሜቱ ሲስተናገድ ብዬ የምላችሁ የሴክስ ፍላጎቱ ሲያልቅ ሲጨርስ ለማለት ፈልጌ ነው። የዛ ሰዓት ነው ትክክለኛ mind ኡ ማሰብ የሚጀምረው። ከዛ በፊት ግን የነበረው feeling ኡ አያፈቅርሽም እኮ የምሬን ነው የምነግርሽ እኮ፣ አያፈቅርሽም እኮ፣ ግን እንደሚወድሽ አድርጎ እንትን ሊለው ይችላል። ስሜቱ በራሱ ሊፈጥርበት ይችላል ያንን ስሜት። እንዴት ነው፣ እየተረዳችሁ ነው ግን እያወራ ያለሁትን ነገር? So አብሮሽ እያለ ምን ሊልሽ ይችላል? የኔ ቆንጆ፣ የኔ ጣፋጭ፣ የኔ ፍቅር፣ አንቺ ማለት እኮ ምናምን። ይህን ስላችሁ ሁሉንም ወንድ እያልኩኝ አይደለም። ያስታውቃል እኮ የሚያፈቅር ወንድ እኮ። በነገራችን ላይ ወንድ በባህሪው ነግሬያችኋለሁ ከዚህ በፊት ውስብስብ ፍጥረት አይደለም ብዬ ነግሬያችኋለሁ። ምክንያቱም ወንድ ሲያፈቅር ግልጽ ነው። በቃ አንቺን ማግኘት ይፈልጋል፣ ስለ አንቺ ይጨነቃል፣ ነገን በአንቺ ውስጥ ያስባል። ማሰብ ብቻ አይደለም፣ ራሱን ለዛ ነገር ready ያደርጋል። ከሌሎች ሴቶች ትበልጭበታለሽ። በጣም በተደጋጋሚ ነግሬያችኋለሁ። ስለዚህ አሁን ላይ ግን ከአንቺ ይሄ ጊዜያዊውን ነገር ማግኘት በሚፈልግበት time ላይ፣ አንዳንዶች የጉርምስና ወቅት ላይ ነው ያሉት፣ አንዳንዶች ስሜቱን ማስተናገድ የሚፈልጉባቸው ጊዜያቶች አሉ። So level ሽን ከፍ ሊያደርገው ይችላል። አንቺ እኮ እንዲህ ነሽ፣ አንቺ ቆንጆ ነሽ ምናምን አለ። So በምን ለሴክስ ያልፈለገኝን ግን ለትዳር፣ ለፍቅር፣ ለነገ፣ ለእናትነት፣ ለትልቅ ነገር የሚፈልገኝን በምን ላውቅ እችላለሁ? ገብታችሁ check ማድረግ ትችላላችሁ የምሰራላችሁን ቪዲዮዎች። ግን አሁን ግን መረዳት ያለባችሁ እቺ የትንሽ ደቂቃ feeling ኡ አንቺ እንደ ትልቅ አድርጎ ሊያስልበት ይችላል አይምሮ ላይ። ከዛስ በፍቅር አልሰነብት ያለሽን በሴክስ አሰነብታለሁ ብለሽ ገላሽን ከሰጠሽው በኋላ እንደውም እውነት የምነግርሽ ነገር ያላፈቀረሽ ወንድ ጭራሽ ገላሽን ካገኘ በኋላ ትደብሪዋለሽ። እኔ ስንቶቻችሁ እንደምትቀበሉኝ አላውቅም። ያ እውነት ስለሆነ የምነግራችሁ ብትቀበሉትም ባትቀበሉትም ጥንቃቄ ለራሳችሁ ነው። አሁን እንትን አይደለም እዚህ ጋር መጥቼ የምነግርሽ ስድስት የወሲብ የሳይኮሎጂ መንገዶች ምናምን ብዬ እኔ እንደዚህ አይነት ወሬ አላወራም። እኔ የምነግርሽ የተኖረ life ነው። እሺ ትንሿ እህቴ፣ ላንቺ ነው፣ ብትሰሚ ትጠቀሚያለሽ። አይ ብለሽ ግን አልፈሽ የምትሄጂ ከሆነ go ahead፣ እንግዲህ ውጤቱን ታገኘዋለሽ። እያወራሁሽ ያለሁት ደጋግሜ ነው እየነገርኩሽ ያለሁት። በፍቅር ያልሰነበተ ወንድ በሴክስ አታሰነብችው። ገላሽን ሰተሽው አታሰነብችው። እንደውም እንድትናቂ፣ እንድትገፊ፣ ክብርሽን ዝቅ እንድታረጊ ያስደርግሻል እንጂ አታሰነብችው። እሺ ሰጠሽው፣ እንደ አንቺ አስተሳሰብ ይሁንልሽ። እሺ ሰጠሽው፣ ከዛስ ገላሽን አገኘ፣ አብሮሽ ተኛ። Okay፣ በየጊዜው ልትሰጪው ነው ማለት ነው? እንዲያፈቅርሽ በዚህ ልታጠምጁ ነው? የሌለ ቀንስ? በእርግጥ ያው ላይኖር የሚችልባቸው ጊዜያቶች አነሱ ቢሆንም ግን ይደብረዋል፣ ትደብረዋለሽ። ከጊዜ በኋላ ታስጠይዋለሽ። አትጠራጠሪ፣ በጣም ነው የምትደብሪው። ምን ያህሎቻችሁ እንደምትቀበሉኝና እንደምትሰሙኝ አላውቅም። ስለዚህ ምንድን ነው እያልከን ያለኸው የምትሉኝ ከሆነ ከቻላችሁ ብትችሉ እኔ ፍሬዘር ማንም አይደለሁም፣ እኔ ወንድማችሁ ፍሬዘር፣ ብትችሉ before marriage ባታረጉ፣ ከጋብቻ በፊት ባታደርጉ። ለምን? ትዳር ትልቅ ተቋም አይደለ? አምላክ ያከበረው ትልቅ ተቋም ስለሆነ የምትችሉ ከሆነ እዛ ጊዜ ውስጥ ገብታችሁ ታግሳችሁ ብታረጉት፣ እያደረጋችሁ ያላችሁ ካላችሁ መወሰን ከቻላችሁ ወስኑ። አይ no ማለት ብትችይ ጥንካሬሽን ነው የሚያሳየው። በነገርሽ ላይ አይ ይሄን ነገር አንዴ ገብቼበታለሁ ላቆም አልችልም፣ ካቆምኩኝ ዋጋ ከፍላለሁ ምትይ ከሆነ እንግዲህ እሱ ይርዳሽ፣ ውሳኔውን ላንቺ ተወልሻለሁ። ግን ባታረጊ ባይ ነኝ። ከዛ ባለፈ ግን ተረዱት የወንድን የ sex psychology። በ sex አሰነብተዋለሁ ብለሽ ገላሽን፣ አለባበስሽን፣ ምናምንሽን እያረግሽ የምትመጪ ሴት ካለሽ የሆነ ሰዓት ትደብሪዋለሽ። ገላ ምንም እኮ አዲስ ነገር የለውም። የእውነት ነው የምላችሁ። እኔ እንዴት እንዳስባችሁት አላውቅም። ማለት ወንድን እንዴት አድርጋችሁ ነው የሳላችሁት? የማያስብ፣ የማያስተውል እንደዚህ አይነት ነገር አድርጋችሁ ነው ያስባችሁት? አይደለም እኮ፣ ያስባል እኮ። ጥቂት ጊዜ ስሜቱ እስከሚስተናገድ ያለችው moment ላይ ትንሽ ሸርተት ሊል ይችላል እንጂ ያስባል እኮ። በቃ አሁን ያን ነገር ካገኘ በኋላ ምን ብሎ ሊያስብ እንደሚችል ታውቂያለሽ? ምን አዲስ ነገር አላት? አይምሮ ነው የሚያስበው ነው የምነግርሽ። ማለት ጡቶችሽን ነክቷል፣ ሆድሽን፣ ወገብሽን፣ ታፋሽ፣ ምን ቀረው? ዳሌ፣ ምንም እኮ የቀረው ነገር የለም። So ሌላ ደግሞ ስሜቱ more attract ልታደርገው የምትችለውን አይነት ሴት ፍለጋ ደግሞ ሊሄድ ይችላል። አልደረሰባችሁም? አብዛኞቻችሁ አሰነብተዋለሁ ብላችሁ በዚህ ህይወት መስመር ውስጥ ገብታችሁ አልቆይም ያለው እንደ የለም። ለምን ይመስልሻል? Already he know፣ በቃ ገላሽን አወቀው እኮ። ይህን ስላችሁ ደግሞ ሁሉንም ወንድ እያልኩኝ ነው አይደለም። በዛን ያህል ልክ ደግሞ ታማኝ ወንድ አለ። ታማኝ ወንድ means ያው ከጋብቻ በፊት ያለውን ነገር እኔ ባልደግፈውም ግን ደግሞ ሳይጋቡ ራሱ እጮኝነት ላይ ራሱ እያሉ በዚህ መንገድ ውስጥ እያለፉ አብረው እያደሩ ሴክስ እያደረጉ ከልቡ የሚያፈቅርም ወንድ አለ። ደግሞ ሁሉንም ወንድ ድፍጥጥ አድርጌ እያወራሁኝ አይደለም። ያው ምክንያቱም አንዳንዴ comment ኦችን ሰማለሁ። ይሄን ፈላስፋ ትመለከቱታላችሁ እንዴ እስከ ማለት ሁሉ ደርሰዋል ይባላል። ወንዶች እኔን ቪዲዮ የምሰራቸውን ቪዲዮዎች እያዩና እኔ ለእናንተ ነው ለራሳችሁ ነው እያልኩ ያለሁት። So የወንድምነት ምክሬ ነው፣ before marriage ባይደረግ እና ይሄ ነው የወንድ ልጅ የ sex psychology። ስለዚህ አጭር ቋንቋ ምንድነው? በፍቅር ያልሰነበተ ወንድ በሴክስ ልታሰነብችው አትችይም። ስለዚህ በጣም ብዙዎቻችሁ ባህሪው የተቀየረባችሁ አንደኛው ምክንያት ከጋብቻ በፊት የምታደርጉት የወሲብ ግንኙነት ነው። So ያ ነገር እንደነገርኳችሁ ካደረገ በኋላ በቃ ምንም አዲስ ነገር የላትም ብሎ ስለሆነ አይምሮ ላይ እንዲያስብ የሚያደርገው በምንም ታምር ከአንቺ ጋር መሆን አይፈልግም። So አሁን እንዴት እናስተካክል ነው ጥያቄው። Okay እሺ፣ ለካ okay reason ኑ ገባኝ። አሁን reason ኑ ነገርኳችሁ። ማለት ከዚህ በፊት አብሮሽ የነበረ ወንድ ላንቺ የነበረውን ስሜት ከሆነ ጊዜ በኋላ ቀዘቀዘ፣ ቀነሰ አልሽ። ከዛ በኋላ ግን ምንድነው ማድረግ ያለብን? አሁንም በዚህ መንገድ ቀጥለን ያንን ሰው ለማጥመድ እንጓዝ ወይስ ትተነው relationship ኣችን ይፍረስ? ምንድነው የምናደርገው ላላችሁ ሰዎች ቅድም እንደነገርኳችሁ ነው። በመሰረቱ አንቺነትሽን፣ ሴትነትሽን፣ ያው ሴትነት ስል እንዴት ነው identity ነው የሚባለው፣ ማንነት፣ በቃ እናት እንድትሆኚ፣ ሚስቱ እንድትሆኚ፣ ለልጆቹ እናት፣ ለሱ ደግሞ መልካም ሚስት እንድትሆኝለት ረጅም ከማያስብ ወንድ ጋር ቢሄድ ባይሄድ ምንድን ነው የሚያስጨንቅሽ ነገር እንዴ? ኧረ እዛ ጥርግ ብሎ መሄድ ይችላል። ከልቡ የሚያፈቅርሽ አይሻልሽም? እኔ በነገራችን ላይ ሁላችሁ ሴቶች ቢያንስ ቢያንስ እኮ ነው የምልሽ፣ ቢያንስ ብትችሉ ሁለታችሁም ተዋደዱ። ትዳር ውስጥ ራሱ ለመግባት ነው የምልሽ፣ አብረሽ relationship ውስጥ ራሱ ለመሆን ብትችሉ ሁለታችሁም ተዋደዱ። ባትችሉ ግን ማለት ነው ቢያንስ እሱ ይውደድሽ። እኔ ይኸውልሽ ታይ ወንድ የመውደድ ችግር ነው ያለበት። መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? ባሎች ሆይ ይልና ስለ ባልና ሚስት ሲናገር ሚስቶቻችሁን ውደዱ ብሎ ነው የሚናገረው። ስለዚህ ቢያንስ ቢያንስ ነው የምልሽ እንዴ አረ እሱ ይውደድሽ ቢያንስ ቢያንስ። እኔ አንቺ አትውደጁ አላልኩኝም። ደግሞ ሳትዋደዱ ግቡ እያልኩኝ አይደለም። ሳትወጁ ዝም ብለሽ life ን ለመኖር ብቻ፣ ያው ብዙ ሰዎች life ን የሚገቡበት reason ኦች በጣም ብዙ ስላሉ ነው። ሴት በተለይ ሴት ሲኮን ፈተና ነው አይደል? አንዳንድ ጊዜ seasonable ሳይሆኑ ሲቀር ብቻ ከባድ ነው። ግን አስረግጬ እየነገርኳችሁ ያለሁት ምንድነው፣ ቢያንስ እሱ ያፍቅርሽ። ሰው ከማያፈቅርሽ ወንድ ቢሄድ ባይሄድ ምን እንዳትጎጂ፣ ኑሮሽ እንዳይቃወስ ነው። በእርግጥ አላቅም። አንዳንድ ሴቶች በጣም complicated የሆነ ህይወት ውስጥ ነው ያላችሁት። እኔ እኮ እንዴት አድርጌ ከዛ ህይወት ውስጥ እንደማወጣችሁ አላቅም። የተጓዙበት እውነት አንዳንድ ሴቶች የተጓዙበት የህይወት መስመር ጥልቅ ነው፣ ሩቅ ነው። በቃ እንዴት አድርጋችሁ ጎትታችሁ ታወጧቸዋላችሁ? በቃ ሄደዋል፣ የሉም እኮ በቃ እንዴት ብዬ ላስረዳችሁ? ኑሯቸውን የመሰረቱ አሉ፣ ሳይፈቃቀሩ ሳይዋደዱ እድሜ ልካቸውን የሚቃጠሉ፣ እድሜ ልካቸውን ዋጋ የሚከፍሉ፣ በቃ senseless የሆነ ህይወት የሚኖሩ። እንዴ አረ ፍቅር ውስጥ እኮ ሁሉ ነገር አለ። በነገራችን ላይ አንድ እውነት ልንገራችሁ፣ ጠጋ ብዬ ልንገራችሁ። ፍቅር ካለ ብዙ ነገር አለ የሚባል ነገር አለ። ታውቃላችሁ አይደለ? በሌለ ህይወት ውስጥ ራሱ አንድ ዳቦ ራሱ ለሁለት ተካፍሎ መብላት የሚባል ነገር አለ። ይሄ ኢትዮጵያዊነት በራሱ ነው። ፍቅር ማንነታችን መገለጫችን ነው። ፍቅር በሌለበት ህይወት ውስጥ እኔ አላቅም፣ ቪላ ውስጥ አይደለም ለምን እንትን አትኖሪ? በ diamond ያጌጠ ቤት ውስጥ ራሱ ብትኖሪ ፍቅር በሌለበት ህይወት ከባድ ነው እኮ። ትበያለሽ ማለት እንደማንኛውም ሰው ሶስቴ ነው የምትበይው አይደለም? ነው እኮ አይደለም? Diamond ውስጥም ኖርሽ ጎጆ ቤት ውስጥም ኖርሽ እንደማንኛውም ሰው ሶስቴ ነው የምትበይው። ሁላችንም ሶስቴ ነው የምንበላው። Maybe አንዳንዴ ለጤንነት ሁለቴ፣ አንዳንዱ አራት አምስቴ የሚበላ አለ። ብቻ ግን ተመሳሳይ የሆነ ነገር ነው የምናደርገው። ግን ለምን ፍቅር በሌለበት ቦታ ትኖሪያለሽ ነው ጥያቄ። ያንን መንገድ መርጠሽው ከሆነ ብትሄጂው እንግዲህ እሱ ይርዳሽ። Anyways የወንድ የ sex psychology ይሄ ነው። ብዙ ሴቶች የምትሰሩ ስህተት ይቆይልኛል ብላችሁ ከጋብቻ በፊት ታረጉታላችሁ። ብትችሉ ባታረጉት መፍትሄ ሊሆን የሚችለው መቅረት ካለበት ምንም ነገር ሊቀር ይችላል። ምንም ነገር ለእናንተ ያለው ይሄዳል። አንዳንዶች ውሳኔ ለመወሰን ትፈራላችሁ። እንዴት አድርጌ ነው ይሄን ነገር lose ማድረግ የለብኝም ብላችሁ ሁሉ እስከ መፍራት የደረሳችሁ ሰዎች አላችሁና ያው ባለመወሰን ውስጥ ታውቃላችሁ ብዙ የህይወት ውድቀት ውሳኔዎችን እየወሰናችሁ እንደሆነ ተረዱ። ብትወስኑ ለእናንተ የተሻለ ነው። ብትወስኑ ይሄ የወንድምነት ምክሬ ነው። ከዚህ ጋር በተገናኘ ጥያቄ ያላችሁ ሰዎች ካላችሁ፣ በነገራችን ላይ ይህን ቪዲዮ like አላደረጋችሁም አይደል? ለሌሎች ይድረስ በእናታችሁ። ማለት እኔ ደጋግሜ ቪዲዮዎች መስራት አልችልም። በቃ ይሄ ምላሽ በዚህ ቪዲዮ ውስጥ ምላሽ ሌሎች ማግኘት ስላለባቸው ቪዲዮን like ከተጠቀማችሁ like አድርጉ። ከተመቻችሁ ለሌሎች ከፍ እንዲልና ሌሎች ጋር እንዲደርስ ስለሚረዳ like አድርጉ። አዳዲስ ሰዎች ከሆናችሁ ደግሞ እየተመለከታችሁ ያላችሁት subscribe የሚለው ምልክት በመጫን እንደዚህ የምሰራቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ቤተሰብ መሆን እንችላለን። የሚጠቅሙ ሀሳቦችን ስለ ህይወት የሚጠቅሙ ሀሳቦችን ስለምሰራ እንዲደርሳችሁ ማድረግ ትችላላችሁ። እንዳልኳችሁ እኔን አሁን እንደዚህ በግል አግኝታችሁ ማውራት የምትፈልጉ ሰዎች ቴሌግራም ላይ እኔ ማውራት ትችላላችሁ። ከታች አስቀምጥላችኋለሁ username ኤን ማለት ነው። @ፍሬዘርፍቃዱ የሚል username አለ። Username ኡ አልሰራም እያለን የሚል አንዳንድ ነገሮች ስለሰማሁኝ ወይ ደግሞ እሱ ካልሰራ ስልክ ቁጥሬን ማስቀምጥላችኋለሁ። ከሁለት አንዱ ቀጥታ እንዳትደውሉበት ስልኩ ላይ አይሰራም። ለቴሌግራም ግን ይጠቅማችኋል። Please በቻላችሁት አቅም እንደዛ አድርጉ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።